ሰላም ጤና ይስጥልን። ይህ ኢትዮ ማለዳ ነው። በያላችሁበት ሰላማችሁ ይብዛ። ጠቅላይ ሚኒስትሩ ድጋሚ በአፍሪካ ህብረት አማካኝነት ለድርድርና ለውይይት ከህወሓት ጋር መቀመጥን ፈርተዋል። እኛ ፈርተዋል ስንል ምኑ ነው ይፈራሉ የሚል ደግሞ አይጠፋም። ለዚህ ማሳያው ደግሞ አፍሪካ ኢንተለጀንስ ምንጮቹን ዋቢ አድርጎ ባወጣው ዘገባ መሰረት የቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታ ህወሓትንና የፌዴራል መንግስትን ለማነጋገር ጥያቄ ማቅረባቸውን ተከትሎ የንግግር ጥሪው ከማዕከላዊ መንግስቱ ተቃውሞ እንደገጠመውም አፍሪካ ኢንተለጀንስ ዛሬ ዘግቦታል። በመቀጠል በዚህ ፕሮግራማችን ማየት የፈለግነው የአሁኑ የህወሓትና የብልጽግና የጦርነት ዋዜማ ከ2012ቱ በምን ይለያል የሚለውን ሲሆን፣ የአሁኑ ካለፈው የሚለየው በዓመተ ምሕረቱ ካልሆነ በስተቀር ካለፈው ጦርነት የነበሩ ተግባራቶች አሁንም እንደቀጠሉ ናቸው። ከነዚያም መካከል ጦር እያሰለጠኑ፣ ስንቅ እያዘጋጁ፣ ትጥቅ እያሟሉና የሃይማኖት አባቶች ይታረቁ እንቅስቃሴ ያኔም ነበር፣ ግን ፍሬ አላፈራም። እንዲያውም ፊሽካ ነበር የሆነው። በሁለቱም በኩል የሽማግሌዎች እንቅስቃሴ ለፖለቲካ ትርፍ እንጂ ለሰላም አይደለም። ዋናው ነገር እዚህ ላይ ነው። የብልጽግናው መሪ ወደ መቀሌ የሃይማኖት አባቶችን አነጋግሩኝ ብሎ የላከ እንዴት በአደራዳሪዎች በነ ኡሁሩ ኬንያታ መነጋገርን ፈራ ነው? የፕሪቶሪያው ድርድር ተደራዳሪዎች ስለሌሉ ወይም ስለወሰዳቸው ፈርሷል ለማለት ነው የሚል አንድምታም ያለው ይመስላል። ጠቅላዩ ዛሬ በትግረኛ ባጋሩ ጽሁፋቸው ከትግራይ ወደ እሳቸው ስለመጡ ተወካዮች በጽሁፋቸው ሲያትቱ፣ እሳቸው በጽሁፋቸው ሲያትቱና በሰላም ጉዳይ እንደተነጋገሩም ሲጽፉ፣ ወደ መቀሌ ስለላኳቸው የሃይማኖት አባቶች ግን እንኳን ወስደው ስላመጡት አጀንዳ ስለመሄዳቸው እንኳን ለመናገር ፈቃደኛ አይደሉም። ይህ ማለት ነገ ጦርነቱ ተጀምሮ በለስ ቢቀናቸው እኛ አላክንም ለማለት፣ በዚህ ተቃራኒ ቢሆንባቸው ደግሞ እንደተለመደው እኛ እኮ ታጋሽ ነን፣ ለሰላም ስንል ሽማግሌ ሳይቀር ደጃቸው ድረስ ልከናል ለማለት ዝምታን የመረጡት ለዚህ ይመስላል። ከሰሞኑ አፍሪካን ኢንተለጀንስ ከትግራይ ፖለቲካ ጋር በተያያዘ ከጊዜያዊ አስተዳደሩ፣ ከህወሓትና ከሰራዊት አመራሩ የተወጣጣ 9 አባላት ያሉት ኮማንድ ፖስት ማቋቋማቸውን ተከትሎ ዘገባ የሰራ ሲሆን፣ በዚህም ዓለም አቀፍ ማህበረሰቡ ነገሩ ወደ ጦርነት እያመራ እንደሆነ እያመላከቱም ይገኛሉ። ከዚህ ጉዳይ ጋር በተያያዘ የቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታ ህወሓትና የፌዴራል መንግስቱን ለማነጋገር ጥያቄ ያቀረቡ ሲሆን፣ እየተባባሰ የሄደውን የህወሓትና የፌዴራል መንግስቱን ውጥረት ተከትሎ የቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታ የፕሪቶሪያውን የሰላም ስምምነት ፈራሚዎችን ስብሰባ ለመጥራት ማቀዳቸውን አፍሪካን ኢንተለጀንስ ምንጮቹን ጠቅሶ ዘግቧል። ነገር ግን ይህ የንግግር ጥሪ ከማዕከላዊ መንግስቱ ተቃውሞ እንደገጠመውም አመላክቷል። የኡሁሩ ኬንያታ ሀሳብ መልካም ሆኖ እያለ ግን ፈራሚዎች ትናንት ህወሓትን ወክለው የፈረሙ ሲሆን፣ ዛሬ ደግሞ ዳግም በፕሪቶሪያው ስምምነት ዙሪያ ለመወያየት የሚወክሉት ብልጽግናን ነው ህወሓትን የሚለው ደግሞ ሌላው ጥያቄ ነው፣ ውዝግብም የሚያስነሳ። ከዚህ ጉዳይ ጋር በተያያዘ ህወሓት መሰረዙን ተከትሎ በሰጠው መግለጫ ፓርቲያችን በመሰረዙ ሳይሆን ችግር የሚፈጠረው ከፕሪቶሪያው ስምምነት አናውቃችሁም የተባልን ቀን ነው ማለታቸው ደግሞ የሚዘነጋ አይደለም። ሌላው ነገሩ አሁን ካለበት ደረጃ ሳይደርስ አደራዳሪዎች ድጋሚ ቁጭ ብለው የፕሪቶሪያውን ስምምነት እንዲገመግሙ በህወሓት በኩል ለአደራዳሪዎች ጥሪ መቅረቡ የሚታወስ ሲሆን፣ ታዲያ አገዛዙም ይሁን ህወሓት የዲፕሎማት ስራን ጎን ለጎን ጦርና ትጥቅን ለማሟላት የጊዜ መግዣ እንጂ የሰላም ጥሪያቸው ከልብ የመነጨ እንኳን አይመስልም። ከህወሓት ቅድመ ሁኔታዎች መካከል ፓርቲያቸውን ወደ ህጋዊ ሰውነት መመለስ፣ ሌላው ደግሞ የወልቃይት መሬት ነው። ይህ ሁሉ ግን ለብልጽግና ከባድ የቤት ስራ ነው። ምክንያቱም ፓርቲውን ለእነ አቶ ጌታቸው ረዳ ቃል ተገብቶ በምትኩ ሌላ ፓርቲ እንዲቋቋም አድርገዋል። የእነ አቶ ጌታቸው ፓርቲም ትላንት በመቀሌ ዋና ጽሕፈት ቤቱን ከፍቷል። የወልቃይት መሬት ደግሞ በሰላም የሚሰጥ ሳይሆን ለሰጥቶ መቀበል ፖለቲካ አስቀምጦታል። ምክንያቱም የኃይል ሚዛኑን አይቶ አዲስ አበባ አትምጡብኝ እንጂ ጊዜ ጠብቆ እንዳሻችሁ አድርጉት የሚልም ይመስላል። ለዛም ነው የፌዴራል መንግስት ስለ ወልቃይት የባለቤትነት የመብት ጥያቄ ደፍሮ የዚህኛው ነው ሲል የማይደመጠው። ከዚህ ይልቅ አንድ ሰሞን በሪፈረንደም ይሁን ሌላ ጊዜ ደግሞ ቅድሚያ ተፈናቃዮች ይመለሱ ሲል የሚደመጠው። እነ ኮሎኔል ደመቀም ቢሆን ስለ ወልቃይት ጉዳይ ከብአዴን ጋር ከመምከር ይልቅ ከኦህዴድ ጋር መነጋገር ቀሎ ስለታያቸው ለጠቅላዩ ደጅ መጥናት ከጀመሩም ሰነባብተዋል።
ይህ ኢትዮ ማለዳ ነው። ለዛሬው በዚህ ይቆየን።